ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ የዛሬውን ዜና ይዤላችሁ ቀርቤያለሁ። ልዑል ብርሃኑ ነኝ። አብራችሁን ቆዩ። Subscribe እያደረጋችሁ እንድትደግፉኝ በአክብሮት እየገለጽኩ ወደ ዜና አመራችኋለሁ። የካርቱም ነዋሪዎች የሱዳን ጦር ኃይል ሰፋ ያለ ዋና ከተማ እንደተቆጣጠረ እየተገለጸ ይገኛል። ይህ የጦር ኃይል በአንድ ዓመት ብቻ ያስመዘገበው ትልቅ ድል መሆኑን ነዋሪዎችም ጨምሮ እየገለጹ ይገኛሉ። በዚህ ሳምንት ብቻ ገንዘብ የሚታተመው ሚንታንም ጨምሮ ቁልፍ ቁልፍ ቦታዎችን በጄኔራል አልቡርሃን የሚመራው የአገር ጦር እንደተቆጣጠረ በአሁኑ ሰዓት እየተገለጸ ይገኛል። በቅርቡ በካርቱም ምንም አማጽያን አይኖሩም ሲሉ የጦር መሪ ጄኔራል አብደላ ፋቲ ገልጸዋል። ነገር ግን የዚህ ግጭት ማብቂያ ቅርብ እንዳልሆነ እየተገለጸ ይገኛል። በተባበሩት መንግስታት ድርጅት የሚደገፍ ተመራማሪዎች እንዳሉት በካርቱም ብቻ ከ100,000 በላይ ሰዎች በረሃብ እየተሰቃዩ ነው ይላል። የእርዳታ ሰራተኞች በጦርነቱ ምክንያት በመላው ሀገሪቷ በረሃብ እየተሰቃዩ መሆኑን እየተገለጸ ይገኛል። ደቡብ አፍሪካ ባወጣችው አዲሱ የመሬት ሕግ ምክንያት ዶናልድ ትራምፕ አሜሪካን ለሀገሪቷ የምትሰጠው የገንዘብ ድጋፍ እንዳቋረጠች የሚያደርግ ፕሬዝዳንታዊ ፊርማ ፈረሙ። ፕሬዝዳንት ዶናልድ ትራምፕ በደቡብ አፍሪካ ላይ ይህንን ውሳኔ ያሳለፉት በዚህ ሳምንት ነበረ። ቀደም ብሎ ማስጠንቀቂያ ቢሰጡም ተከትሎም ግን ይህንን ፊርማ ሊፈርሙ ተገደዋል። ትራምፕ ትዕዛዙን ያስተላለፉት አዲሱ የመሬት ሕግ የሰዎችን መብት የሚጥስ በመሆኑ ደቡብ አፍሪካ ከጋዛ ጦርነት ጋር በተያያዘ እስራኤል የዘር ማጥፋት ፈጽማለች በማለት በዓለም አቀፍ ፍርድ ቤት ስለከሰሰች ነው። በሁለቱም ሀገራት መካከል ውዝግብ የተፈጠረው ትራምፕ ወደ ስልጣን ከተመለሱ በኋላ ከሳምንት በኋላ ምንም አይነት ማስረጃ ሳያቀርቡ ደቡብ አፍሪካ መሬት እየወረሰች ነው ሲሉ የተወሰነ ሰዎችን በአስከፊ ሁኔታ እያጠቃች ነው በማለት አሜሪካ የምትሰጠውን ድጋፍ እንዳቋረጡ ማስጠንቀቂያ ተከትሎ ይህንን ፈርመዋል። ትራምፕ የቅርብ አማካሪ የሆነው እና ደቡብ አፍሪካዊ ትውልድ ያለው ቢሊዮነሩ ኤለን ማስክ በኤክስ ገጹ ላይ ደቡብ አፍሪካ ፕሬዚዳንት ራማፎሳ ለምን ግልጽ የሆነ ዘረኝነትን በመሬት ላይ አካሄዱ ሲል ጠይቋል። የትራምፕ ውሳኔ በተመለከተ ራማፎሳ አስተያየት ያልሰጡ ሲሆን ቀደም ሲል ግን ትራምፕ በሰጡት አስተያየት ላይ የሀገራችን መሬት ፖሊሲ ተከልክለዋል፣ በዚህ የሀገራችን የማንንም መሬት አለመውረሷና የአዲሱ የመሬት ፖሊሲ ዓላማ ፍትሐዊና የመሬት አቅርቦትን ለማረጋገጥ ነው ሲል ተከራክረዋል። ከአንድ ወሩ በፊት ፕሬዝዳንቱ ራማፎሳ ያወጡት አዲሱ የመሬት ሕግ በተወሰነ ሁኔታ ውስጥ መሬትን ያለ ካሳ ለመውረስ የሚያስችል ነበረ። በደቡብ አፍሪካ ዘረኛው የአፓርታይድ ስርዓት ከተወገደ 30 ዓመታት በኋላ የመሬት ባለቤትነት ጉዳይ አወዛጋቢ ጉዳይ ሆኖ ቀጥሏል። በሀገሪቱ አብዛኛው የግል መሬት የተያዘው በነጮቹ ነው።